እየሄደች ነበር።
ልጇን ለብቻዋ ትታት ሄደች።
አንተ የትኛው ነው የምትፈልገው?
ሰሊን፣ እኔ ራሴ ማንሳት እችላለሁ እኮ፣ አንቺ ባትቸገሪ ደስ ይለኛል።
አረ ምንም ችግር የለውም፣ እባካችሁ ብለው።
ምንድን ነው ይሄ ሁሉ? ይህንን የምበላ ከሆነማ ከመጠን በላይ ጠግቤ ከእንቅልፌ አልነሳም። እንካ መሱት፣ አንተ ልትበላው ትችላለህ።
አመሰግናለሁ ወንድሜ።
መልካም ማዕድ ይሁንላችሁ።
በጣም እናመሰግናለን።
ከፎቶ በላይ በአካል ታምራለች።
ከፈለክ ላስተዋውቃችሁ እችላለሁ።
ወንድሜ፣ እሷ አንተን ነው የምትወድህ።
አብዳሃል እንዴ? ስለዚህ ነገር አውርተን ነበር እኮ።
በጣም አሳዘነችን። ከዛ ይዘናት መጣ።
ኧረ እባክሽ ይኸው መጣ። በዚህኛው ግን እሱ እንደሆነ እርግጠኛ ነኝ። ይኸው እየነገርኩሽ መጣ። እርግጠኛ ነኝ እሱ ነው።
በፈጣሪ ስም ናዛን እባክሽ።
ሰላም፣ እንዴት አመሸሽ?
ሴዛይ
ሴዛይ
እንዴት ነሽ ናዞ?
እንኳን ደህና መጣ።
ሁላችሁንም ስላየኋችሁ ደስ ብሎኛል።
እንኳን ደህና መጣህ አጎቴ ሴዛይ።
እቺ ውድ ልጃችን ኦይኩ ትባላለች።
የኔ ውድ ኦይኩ።
ኦይኩ። አዎ
አዎ ኦይኩ።
ምንም አልተገረምሽም።
ልክ ነህ። አዎ አልተገረምኩም። ምክንያቱም የገዛ ልጁን ሕይወት እሳት ውስጥ የሚከት ሰው እንዴት የኔን ሙያ ይጠብቃል? ታሪክ እኔ ላይ ክስ እንደመሰረተ አስቀድሜ ነው የማውቀው። ማለቴ ገምቼ ነበር። ከፍተኛ ፍርድ ቤቱ ምርመራ እየተደረገብኝ እንደሆነ ሲነግረኝ ነበር የገመትኩት። ለልጆቹ ግን አልነገርኳቸውም ነበር። አሁንም ቢሆን በጣም ተናደውበታል። ስለዚህ ቂም እንዲይዙበት አልፈለግኩም። ቂም መያዝ ከባድ ነገር ነው። ቂም መያዝ ደስተኛ አያደርግም።
ታውቂያለሽ፣ እኔም እንደዛው እንድታደርጊ ልጠይቅሽ ነበር። ጥሩ ነው ያደረግሽው።
ሴዛይ፣ ምንድን ነው ያልነገርከኝ ነገር አለ እንዴ?
ትክክለኛው ጊዜ ሲደርስ ራሴ እነግርሻለሁ። አሁን ዝግጁ አይደለሁም ጉዚዴ። አዎ ራሴ እነግርሻለሁ።
እሺ።
ሰሊን፣ ኦዛንን እንደምትወጂው አያስታውቅም ብለሽ አስበሽ ነበር እንዴ? ግን ያስታውቅብሻል።
ተይ እባክሽ፣ አንቺ ልጅ አትጃጃይ። ቆይ ኦይሉም ግን ለምንድን ነው እንደዚህ የምታሳፍርኝ?
አሁን ይሄ ምን የሚያሳፍር ነገር አለው? አብራችሁ ብትሆኑ ታምራላችሁ።
የግል ጉዳይ እያወራችሁ ከሆነ መሄድ ይችላል።
ኦይሉም እባክሽ አቁሚ።
ምን ተፈጠረ?
አይ ምንም አልተፈጠረም።
ምንም አልተፈጠረም።
የኦዛን ነገር ከሆነ እኮ እኔም አውቀዋለሁ።
ማለት ምንድን ነው የምታውቀው?
አስተያየትሽ እኮ ያስታውቃል።
ሁለታችሁም ታስጠላላችሁ።
እንደሚሳካ እርግጠኛ ነኝ። አንድ ላይ ታምራላችሁ።
አይደል? እኔም እስማማለሁ።
ቆይ የምራችሁን ነው?
14 ዓመት ሆኖ አይደል?
አዎ ወንድሜ ልክ ነው። 14 ዓመት ሆኖ ለእኔ ግን እንደ ትላንትና ነው።
የምትጠብቀው ሰው አለ እንዴ?
አዎ መቲን ይመጣል። ወደ አየር መንገድ ሊወስደኝ ነው። በጊዜ ነው ግን የመጣው። ና ወደ ውስጥ ግባ በለው። እኔም እየጨረስኩ ነው። መቲን 5 ደቂቃ ጠብቀኝ፣ እየጨረስኩ ነው፣ እንሄዳለን።
እንዴት አደርክ ሴዛይ?
ጉዝዴ ምን እግር ጣለሽ?
ወደ አቫኖስ በጠዋት ነው እንዴ የምትሄደው? በረራህ በጠዋት ነው እንዴ ሴዛይ?
አይ ትንሽ እቆያለሁ። ተቀመጭ እባክሽን። ሻይ ጠጪ።
አይ ይቅርብኝ። አሀ እረስቸው።
የእኔ ስልክ ነው?
አዎ ትላንት ማታ ተጣድፈ ስትወጣ ረስተኸው ሄድክ።
አንቺ ቤት ረሳሁት። ጥሩ ምሽት ነበር ግን።
እራት ስላልጠራሁ በጣም ይቅርታ። ወደዚህ ወደዛ ስሯሯጥ ረስቸው ነው።
ኧረ ችግር የለውም አታስቢ ጉዝዴ። ይገርምሻል እስክትመልሽልኝ ድረስ እዛ እንደረሳሁት ሁሉ አላስታወስኩትም ነበር።
በቃ ብዙ ላስቆይ አልፈልግም። እኔ ብሄድ ይሻላል።
አይሆንም። አቶ ኑማን ቆንጆ ቡና ያፈላልናል። ተቀመጭ።
አይቶ ይቅርብኝ። መንገዱ ድንገት የሚዘጋጋብህ ከሆነ አውሮፕላኑ ሊያመልጥ ይችላል። ይሄ አቫኖስ መስሎ እንዳትዘናጋ። በቃ ብሄድ ይሻላል።
እንደዛ ከሆነ ልሸኝሽ።
እሺ፣ አመሰግናለሁ።
በዚህ ጠዋት እዚህ ድረስ መምጣትና መቸገር አልነበረብሽም።
እባክህ እንደዚህ አትበል። እድሜ ላንተ፣ እንደውም ተንቀሳቀስኩ።
እሺ በቃ ሂጂ፣ ደህና ሁኚ።
እሺ፣ አመሰግናለሁ። ሰላም ግባ።
አዎ፣ ግን ፍቃዱ ተሰርቶ ከማለቁ በፊት ክፍያው በአስቸኳይ መፈጸም ይኖርበታል። አዎ በቃ ለምን እንደዚህ አናደርግም? አንተ ከጸሐፊዬ ጋር ተነጋገርና በሚቀጥለው ሳምንት ስብሰባ ይኖራል። እሺ፣ እሺ፣ መልካም ቀን። ሰሊን እንኳን ደህና መጣሽ።
እንዴት ዋልክ ቶልጋ? በድንገት ወደዚህ አካባቢ መጣሁና እግረ መንገዴ ላስገርም ብዬ አንተ ጋር መጣሁ።
በጣም ጥሩ ነው ያደረግሽው።
ቆንጆ cheesecake አምጥቼልሃለሁ።
ከዚህ በፊት በልቼው አላውቅም፣ ግን እወደዋለሁ ብዬ ተስፋ አደርጋለሁ። ቡና ላስመጣልሽ እንዴ?
በጣም ደስ ይለኛል።
ሜራል እባክሽን ሁለት ቡናና እንዲሁም ሹካና ሳህን እባክሽን አምጪልን። እና ሁሉም ሰላም ነው?
እንግዲህ እኔ ጋር ሁሉም ነገር ሰላም ነው። አንተ ጋርስ?
እኔ ጋም ጥሩ ነው።
በጣም እናመሰግናለን።
ምንም አይደል። ጣፋጩን ላቅርብላችሁ?
አይ አይ፣ እኔ አቀራርበዋለሁ። ያው እንደሚጣፍጥ እርግጠኛ ነኝ። ይኸውልህ እንግዲህ ብላ።
በጣም አመሰግናለሁ። ሲታይ በጣም ያምራል።
ስትቀምሰው ደግሞ የበለጠ ትወደዋለህ።
በጣም ጣፋጭ ነው። እስከ ዛሬ ድረስ እንዴት አልቀመስኩትም?
እኔ እንጃ። ለእኔ ግን በጣም የምወደው ጣፋጭ ይሄ ነው።
የሆነ የምትነግሪኝ ነገር አለ እንዴ?
እውነት ለመናገር የመጣሁት ሌላ ቦታ መጥቼ እግረ መንገዴን አይደለም፣ አንተን ለማናገር ስለፈለግኩ ነው። ወይም ደግሞ የሆነ ነገር ላይ እንድታማክረኝ ፈልጌ ነው።
ስለ ኦዛን ነው አይደል?
አዎ ልክ ነህ።
እሺ ይገባኛል። ኦዛንን ትወጂዋለሽ እና ታዲያ ምን ችግር አለው?
ኦዛን ግን እኔን የሚወደኝ አይመስለኝም። ማለቴ የሚወደኝ እኮ ይመስለኛል፣ ግን አንዳንዴ እንደ ሕፃን ልጅ ስለሚያየኝ ፈራው።
ፍቅር እንደዛ ነው። እንደ ሕፃን ልጅ ነው የሚያደርግሽ። የጅል ስራ እንድታደርጊ ነው የሚያደርግሽ።
እኔ እንጃ፣ ግን ብቻ ስለ እሱ የሚሰማኝ ስሜት ገብቶሃል እና ኦዛንም እንደዛው የሚገባው ይመስላል።
እኔ እንጃ አላውቅም። ኦዛንና እኔ በቅርበት ስለዚህ ነገር እንድናወራ አይፈቅድልኝም።
ግን እሺ፣ አንተ ስታየው ምን ይመስልሃል?
ማለቴ እንደ ወንድ ስታስበው እሱ እኔን የሚወደኝ ይመስላል? እስኪ ንገረኝ።
ወንዶች ስሜታችንን ቶሎ አናሳይም።
ታሳያላችሁ እንጂ። አንተ እኮ ኦይሉምን ምን ያህል እንደምትወዳት በአይኖች ላይ ብቻ ያስታውቅ ነበር። ለምሳሌ አንድ ክፍል ውስጥ ብትሆኑ እዛ ክፍል ውስጥ ኦይሉም መኖሯንና አለመኖሯን በአይኖች ብቻ ማወቅ ይችላሉ።
ምን ተፈጠረ? ምን? ኢላን፣ ምንድን ነው የተፈጠረው?
የሳይበር ጥቃት ተፈጽሞብናል እና ምንም ነገር ማድረግ አልቻልንም።
አሁን ቅድመ ጥንቃቄዎች ለማድረግ ረፍዷል። ከአሁን በኋላ የእናንተ ስርዓቶች በሙሉና የሳይበር ደህንነት አገልግሎት የምትሰጧቸው ሁሉም ተቋማት በእኛ ቁጥጥር ስር ናቸው።
በፍጥነት አድራሻውን ፈልጉልኝ፣ እንዲሁም ሁሉም ቦታ አጣሩልኝ። ፍጠኑ።
እኛን ለማግኘት ብለህ ጊዜ አትፍጅ ቶልጋ። ይልቅ ደንበኞችህን አጽናና። ለምሳሌ ሜሪያል ሆስፒታል ያለው ስርዓት በሙሉ ተዘግቷል። ሁሉም ቀዶ ጥገናዎችና ሕክምናዎች ተቋርጠዋል። የታካሚዎችን ታሪክ ማግኘት አትችሉም። ሙሉ ግብይቶችም ቆመዋል። ቀጣዩ ደግሞ ዩኒቨርሲቲ ይሆናል። ትልቁ ደንበኛችሁ እሱ ነው። አሁን የዩኒቨርሲቲውን ስርዓት ዘግተነዋል። ከ30 በላይ ደንበኞች ምንም ነገር ማየትም ሆነ መስማት አይችሉም። ቶልጋ፣
ቀጥታ እያናገረን ነው ወይስ ደግሞ የተቀዳ ነገር ነው?
ምን ይመስላል?
ማነህ? ምንድን ነው የምትፈልገው?
ጥቁር ወንበዴ ብለህ ልትጠራኝ ትችላለህ። አሁን ኢስታንቡል ውስጥ 11 ሰዓት ከ25 እስከ 5 ሰዓት ከ25 ድረስ ጊዜ አለ።
ለምንድን ነው ሰዓት የምትነግረኝ?
10 ሚሊዮን ዶላር እንድትከፍለን ነው። ልክ አንተ እንደከፈልከን ሁሉም ስርዓቶች እንደገና መስራት ይጀምራሉ። በ6 ሰዓት ውስጥ 10 ሚሊዮኑን የማትልክልን ከሆነ ሁሉንም ስርዓቶች እናቋርጣቸውና ለዘላለም እናጠፋቸዋለን። ገንዘቡን እንዳገኘ አሁን የሚታየው የባንክ ቁጥር ውስጥ አስገባው። ሰዓት መቁጠር ጀምሯል። እንገናኛለን።
ቆይ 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 አንዴ እባክህ። መጀመሪያ እነሱን ለማግኘት መሞከር አለብን። ይህን ጉዳይ እስከምንፈታው ድረስ ማንም ሰው መግባት የለበትም፣ መውጣትም አይችልም። እሺ ሰሊ፣ አንቺም ከዚህ መውጣት አትችይም።
ቆይ ምን አይነት መታሰቢያ ነው?
እንዳየሁት ከሆነ የሙት ዓመት መታሰቢያ ነገር ነው። 14ኛ ሙት ዓመት በዓል ነው ይላል። በናፍቆት በፍቅር እናስታውስሻለን ይላል። የላኩት ደግሞ አሊ ሴዛይ ኦኩያን፣ ኢፔክ ኦኩያን ናቸው። ግን ብታይ እኔ እንዳላይ ብሎ ቶሎ ብሎ ነው የዘጋው።
የፈጣሪ አለ፣ ግራ ያጋባል። በፍቅርና በናፍቆት እናስታውስሻለን የሚለውን እንዳታየው ፈልጎ ይሆን እንዴ? ለዛ ይሆናል እንዴ እንደዛ ያደረገው?
ለምን? ቆይ ምን ችግር አለው?
ታዲያ ምንድን ነው ምክንያቱ?
እኔ እንጃ አላውቅም። ምን አውቃለሁ? ግን አንድ የማውቀው ነገር ቢኖር ሴዛይ ስለ ሚስቱ የደበቀው የሆነ ነገር እንዳለ ነው።
ወይ ስለዚህ ሴትዮ ለማወቅ በጣም ጓጉቻለሁ።
እኔም ፈልጌ ነበር። ማለቴ ማየት የምትፈልጊ ከሆነ ሰማሃት ኦኩያን የምትባል ልጅ አንድ ብቻ ናት። ነገር ግን ገና ወጣት ልጅ ናት።
አዎ ትክክል ነሽ። አንድ ብቻ ነው ያለችው። ግን እኔ ምንም አልገባኝም። እንደዛ ከሆነ ራሱ እስኪነግርሽ መጠበቅ አለብሽ ውዴ። ጊዜው ሲደርስ ራሱ እንደሚነግርሽ ደግሞ ነግሮሻል አይደል እንዴ?
እሱማ መጠበቄ ግድ ነው። ግን በቃ ለማወቅ ጓጉቻለሁ።
እመቤት ምግቦች ላቀራርብ እንዴ?
አዎ ጥሩ ነው፣ አዘጋጅ።
እመቤት ናዛን ስራ አርፍዳ መግባት የለባትም።
አይ እኔ እንኳን ምንም ነገር አልፈልግም፣ አመሰግናለሁ።
እንዴ ለምን?
እዚህ ከመምጣቴ በፊት ምግብ በልቼ ነበር።
እንደዛ ከሆነ ተይው።
እሺ።
ምን ነው?
አድራሻው ኢንዶኔዥያ እንደሆነ ደርሰንበታል፣ ግን ከዛ በላይ ምንም ነገር ማወቅ አልቻልንም።
ከዚህ በፊት አይተነው የማናውቅ አይነት ኮድ እየተጠቀሙ ነው። ለመፍታት ቀናቶች ይፈጃል።
እሺ ኤሮል፣ ኤሮል፣ ይህን ነገር የሚያደርገው አባቴ ነው?
አይደለም ወንድሜ።
እርግጠኛ ነህ? አባቴ በጣም ብዙ የሚያውቃቸው ሰዎች አሉ።
እርግጠኛ ነኝ ወንድሜ፣ እሱ አይደለም። ይህንን የሚያደርገው ወንበዴ ነው። ከ3 ወር በፊት ቤልግሬድ ውስጥ ስከታተለው ነበር። ልክ እንዳንተ አይነት ኩባንያ አዘግቶ
ከእነሱ እኮ 10 ሚሊዮን ዶላር ነው የጠየቀው።
አዎ ነበር።
እና ግን ከፈሉት?
የግድ መክፈል ነበረባቸው።
እርግጠኛ ነህ ግን አባቴ እዚህ ነገር ውስጥ በፍጹም እጁ የለበትም ብለህ ታስባለህ?
አዎ አባትህ እዚህ ነገር ውስጥ እንደሌለ እርግጠኛ ነኝ። እንደዚህ አይነት ነገር አንተም ላይ እንደሚፈጠር ገምቼ ነበር። አዲስ መከላከያ እንደሚያስፈልግህ ነግሬ ነበር።
ስልኬ የት ነው ያለው? እባክህን በፍጥነት አምጣል።
አቶ ቶልጋ፣ ከኛ ኩባንያ 3 ሚሊዮን ዶላር ድረስ ወደ አንተ ባንክ አካውንት ልናስተላልፍ እንችላለን።
ችግሩ ግን ገንዘቡን በፍጥነት ማውጣት ይከብዳል። አቶ ቶልጋ፣
ቢሆንም ግን ትንሽ ጊዜ ነው ያለን። በ3 ሰዓት ውስጥ መክፈል አለብን። ስለዚህ እንፍጠን።
7 ሚሊዮን ዶላር ግን አሁን የለንም። ቆይ ምን ይደረጋል?
አቶ ኦልታን የሚረዳን ከሆነ ግን
ንገረኝ፣ ለምንድን ነው አቶ ኦልታን ይረዳል? ይሄ የኦልታን ድርጅት ነው እንዴ? ይሄ ድርጅት የማን ነው? እዚህ ድርጅት ውስጥ እስካላችሁ ድረስ የኦልታንን ስም በጭራሽ መጥራት የለባችሁ። ተግባባን?
እሺ አቶ ኦልታን።
ቆይ አንዴ። አቤት።
ሄሎ አቶ ኦልታን፣ ቼቲን ነኝ።
ቼቲን? የትኛው ቼቲን?
ቼቲን ከፔንክቼ ቶክስን የምሰራው።
እሺ አወቅኩ። ምን ተፈጠረ ቼቲን?
አቶ ቶልጋ ትልቅ ችግር ውስጥ ገብቷል።
ድርጅት ስለከፈተ ብቻ እኮ ስኬታማ አይኮንም። ያንን ድርጅት መምራት መቻል ይኖርብሃል። ቶልጋ ደግሞ በራሱ በጣም ይተማመናል። በራሱ ይፍታው።
እንደዛ ማድረግ አይችልም አቶ ኦልታን። አሁን ላይ ችግሩ ድርጅቱን የማስተዳደር ድክመት አይደለም።
ምን ተፈጥሮ ነው?
አንድ ጥቁር ወንበዴ የሚባል መረጃ ጠላፊ የቶክስን ስርዓት ሙሉ በሙሉ እንዳይሰራ አድርጎታል። ቶሎ ተብሎ ችግሩ ከተፈታ ኢንሹራንስ ገንዘቡን ሊመልስልኝ ይችላል። ነገር ግን ስርዓቱ ሙሉ በሙሉ ከጠፋ አቶ ቶልጋ ወደ 100 ሚሊዮን ዶላር የሚያስወጣ ክስ ሊደርስበት ይችላል።
እና ታዲያ ጠላፊው ምንድን ነው የሚፈልገው?
10 ሚሊዮን ዶላር። 6 ሰዓታት ነበር የሰጠ። አሁን ግን 2 ሰዓት ነው የቀረ።
እሺ።
ኦይኩ ነይ፣ የማሳይሽ ነገር አለ። አሁን ተመልከቺ። ይህንን ከዚህ ጋር እንቀላቅለዋለን። ምን አይነት ቀለም የሚሰጠን ይመስልሻል?
እኔ አላውቅም።
የምርሽን ነው? እንደዛ ከሆነ እንየው። አሁን እኔ ሳደርግ አንቺ እስከ 3 ቁጠሪ።
አንድ፣
አንድ፣ ቀስ ብለሽ ቁጠሪ።
ሁለት፣
ሁለት፣ ከዛ ሶስት።
ሶስት።
አሁን ምን አይነት ቀለም ሰጠን?
አረንጓዴ።
አዎ አረንጓዴ ነው የሰጠን። በይ አሁን አንቺ ይሄን ያዡና በደንብ አቀላቂው።
ሄሎ። አቤት ወይዘሮ የሺም።
ሄሎ ሰሊም፣ እንዴት ናችሁ?
ደህና ነን ወይዘሮ የሺም። መናፈሻ ሄደናል።
ዛሬ መናፈሻ ቦታ ሄዳችሁ?
አዎ፣ ኦይኩ ደበረኝ እያለች ስታስቸግረኝ ትንሽ አየር እንውሰድ ብዬ ይዣት ወጣሁ።
ጥሩ ነው ያደረግሽው። በጣም ጥሩ ነው። አንዴ ስልኩን ስጫት፣ ድምጿን ልስማው።
እሺ፣ አንድ ደቂቃ። ኦይኩ ስሚ፣ እናትሽ ደውላ ነው ልታናግርሽ ትፈልጋለች። ኦይኩ ውዴ።
እየተጫወተች ነው?
አዎ፣ አዲስ ጓደኛ አግኝታለች። በጣም ደስ የምትል ልጅ ናት።
እሺ በቃ እሺ፣ ታያት ትጫወት። አንገቷ ላይ scarf አድርገሽላታል አይደል? እንዳይበርዳት።
አዎ አድርጌላታለሁ።
እሺ ጥሩ። በኋላ ስደውልልሽ ታገናኘኛለሽ። በይ እሺ፣ ቻው።
የተፈጠረውን ችግር ሰምቻለሁ። እባክህ እንድረዳ ፍቀድልኝ።
ስማኝ፣ ይሄ ድርጅት የኔ ነው፣ ችግሩም የራሴ ነው። እናም ችግሬን በራሴ እፈታዋለሁ።
እንዴት ብለህ ነው የምትፈታው? አንድ ሰዓት ብቻ እኮ ነው የቀረ። አሁን ንዴትን ወደ ጎን አድርገው ቶልጋ። እዚህ ጋር አንተ ብቻ አይደለህም የምትጎዳው። በአንድ ሰዓት ውስጥ የማትከፍል ከሆነ ታካሚዎቹ ይሞታሉ። ብዙም የማታውቃቸው ሰዎች ህይወታቸው ይበላሻል። ይህ ሁሉ የሚፈጠረው አንተ ገንዘቡን ስለማትከፍል ብቻ ነው አይደለም? ቶልጋ፣ ኩራትህን ለውጡ። ከእኔ ጋር ያለህን ጉዳይ ሌላ ጊዜ በደንብ እንፈታዋለን።
ታዲያ ለምንድን ነው የማይቆመው? ለምንድን ነው የማይቆመው? ገንዘቡን በትክክል ልካሃል አይደለ?
አዎ በሚገባ።
ቆይ ታዲያ ለምንድን ነው የማይቆመው? ቆመ፣ ቆመ። አሁን ቆሟል። አሁን አብቅቷል።
ና ልቀፍ።
ደስ ይላል፣ ደስ ይላል።
ፈጣሪ ይመስገን።
በጣም ደስ ይላል።
አብቅቷል። ሁላችሁንም በጣም አመሰግናለሁ። በእውነት ዛሬ በጣም ከባድ ጊዜ ነው ያሳለፍነው። ስለረዳችሁኝ የእውነት በጣም አመሰግናለሁ።
እናመሰግናለን አቶ ቶልጋ።
ዛሬ በጣም የሚያስጠላ ቀን ነው ያሳለፍነው አይደል? ከዚህ በኋላ ግን እንደዚህ አይነት ነገር እንደማያጋጥም ተስፋ አድርጋለሁ።
ይቅርታ ሰሊን፣ አንቺንም እንደዚህ አይነት የሚያስጠላ ሁኔታ ውስጥ ገብቼ አስጨነቅኩሽ።
አረ ስለ እኔ ምንም አታስብ። እኔ እኮ ምንም ነገር አልሆንኩም። ለአንተ ግን በጣም አዝኜ ነበር። ሁሉንም ነገር በደንብ ነው የተቆጣጠርከው።
ምንድን ነው የተቆጣጠርኩት ሰሊን? ምንም ነገር ማቆም አልቻልኩም ነበር። አባቴ ባያግዘኝ ኖሮ ሁሉም ነገር ይበላሽ ነበር።
ቶልጋ፣ የሆነ ነገር ልንገርህ፣ ለኦይሉም ስለዚህ ነገር ባትነግራት ጥሩ ነው ብዬ አስባለሁ። እኔ ምንም ነገር አልነግራትም። ስለ ጉዳዩ ምንም እንደማላውቅ ሆናለሁ። ኦይሉም ከዚህ በኋላ አቶ ኡልታን ህይወታችን ውስጥ እንደሌለና ለምን እንደሌለ እንዳልጠይቅ ነግራኛለች። ግን ምን ተፈጥሮ እንደሆነና ለምን እንደዛ እንዳለች አላውቅም። እኔም ለምን ብዬ አልጠይቅም። ግን አንተ ስለዚህ ነገር በፍጹም አንተ ለኦይሉም መናገር አለብህ ብዬ አላስብም።
ምን መሰለሽ፣ አባቴ አክስቴ ጉዝዴን በጣም ነው ያስከፋት። እሷን ብቻ ሳይሆን መላ ቤተሰቡንም ነው ያስከፋው። ምን እንዳደረገ እኔ መናገር አልችልም። ነገር ግን አባቴን እንደዛ መናገራቸው ልክ ነው። እኔም ቢሆን ከዛሬ በኋላ አላወራውም።
እኔም ገምቼ ነበር። በል በቃ ልሂድ። ቻው።
ብሔራም
ነይ ግቢ።
ግቢ ማለት ምን ማለት ነው? የት ልንሄድ ነው?
ለምን ዝም ብለሽ አትገቢ? ኦይሉም ነይ ግቢ። ከዚህ በፊት ሰው ፊት መኪናዬን አቁሜ እንዳይሄዱ አድርጌ አላውቅም። ማለቴ ምንም አይነት አለመግባባት እንዳይኖር ፈልጌ።
እኔም ብሆን የሆነ ሰው መኪናውን አቁሞ ነይ ግቢ ስላለኝ ብቻ መኪና ውስጥ አልገባም። እና ታዲያ የት ነው የምንሄደው? እዚህ የመጣነው ምሳ ለመብላት ነው።
ዝም ብለሽ ግቢ።
እኔ በልቼ ነው የመጣሁት።
ኦይሉም ግቢ አልኩሽ እኮ ሂጂ ግቢ።
እንኳን ደህና መጣህ አቶ ብሔራም።
ለምንድን ነው እዚህ የመጣነው?
አሁን ታየዋለሽ። ይዛችሁት ነው።
ብሔራም
ይህን ሰው እያስታወስሽው?
አዎ አስታውሻለሁ። ግን እዚህ ምን ይሰራል? ቆይ ሰውየው ምንድን ነው ያደረጋችሁት?
ይሄ ሰውዬ መልእክት የላከልሽ ሰውዬ ነው። በዛ ምክንያት ይቅርታ ሊጠይቅሽ ወደዚህ መጣ። እናም የት እንደሚያገኝሽ አያውቅም ነበር። ስለዚህ የኔ ጓደኞች ረዱት አይደል? እሺ ስማ፣ ይቺን ሴት አስታወስካት?
ጥያቄን የጠየቀ መልስለት እንጂ።
ተረጋጉ። በሰላም ጠይቁት እንጂ እያወራን እኮ ነው። ተረጋጉ። ላሎ ሰዎች ምላሱን ግን አልቆረጣችሁትም አይደል? አፉን እኮ አልከፍትም አለ።
ምናልባት መናገር የተሳነ ይሆናል አለቃ።
አይ እንደዛ እንኳን አይደለም።
ባለፈው እኮ የማይለፈልፈው ነገር አልነበረው።
ለወይዘሪት ኦይሉም የላከው መልእክት አይተናል።
ስለዚህ ማንበብና መጻፍ ይችላል ማለት ነው አይደል እንዴ?
ብሔራም በቃ በቃ ይበቃል። አቁም እባክህ፣ ልቀቀውና እንሂድ። ይህን ሰውዬ ወደ መጣበት መልሱት።
ወይዘሪት ኦይሉምን ይቅርታ ጠይቃት። እሺ ሰዎች ገና ከስህተቱ አልተማርም። ወደ ማቀዝቀዣው
አይሆንም። አይ አይ አይሆንም። ብሔራም ምን እያደረክ ነው?
ኦይሉም ሰውየው ከተበላሸ በድጋሚ ማቀዝቀዣ ውስጥ አይገባም፣ ምክንያቱም ይበሰብሳል። ይህንን ደግሞ በደንብ ነው የማውቀው። በሉ ሂዱ፣ አሁኑን ማቀዝቀዣ ውስጥ አስገቡ።
ይቅርታ።
ተናገረ።
ምን አልክ?
ይቅርታ።
ይቅርታ።
በደንብ እየሰማው አይደለም።
ምንድን ነው ያልከው? ድገመው እስኪ።
በጣም በጣም ይቅርታ እባክህ።
በሉ ለዚህ ሰውዬ እናጨብጭቡለት። በሉ አጨብጭቡለት። በደንብ በደንብ አጨብጭቡለት። ለእኔ በቂ ነው። ኦይሉም
እኔም ተቀብየዋለሁ፣ ተቀብየዋለሁ። አሁን ከዚህ ቦታ እንሂድ።
ቆይ አንዴ። ስምህን፣ የአባትህን ስም እና የመኪናን ታርጋ አውቀዋለሁ። እንደዚህ አይነት መልእክት ለየትኛውም ሴት የምትልክ ከሆነ ምን እንደማደርግህ መናገር ራሱ አይጠበቅም። ሰምተኛል አይደል? በሉ ያገኛችሁበት ቦታ አድርሱት። አሁን እንሂድ።
አመሰግናለሁ።
መልካም ቡና እመቤት። ሌላ የምትፈልገው ነገር አለ አቶ ብሔራም?
ከቡና ጋር ሌላ የምትፈልጊው ነገር አለ? እባክህን አሁን ጣፋጭ አምጣልን። ምን ነው? እኔን ነው እንዴ የምታዩ? ለምንድን ነው እንደዚህ የምታዩ?
ይሄን ሁሉ ነገር ማድረግ ግን አስፈላጊ ነበር?
ጣፋጩን ነው። እኔ እኮ ከቡናው ጋር ጥሩ ይሆናል ብዬ አስቤ ነው ያዘዝኩልሽ።
ሰውየውን ፈልጋችሁ አገኛችሁት። ከዛ በኋላ ማቀዝቀዣ ውስጥ በዛ ቅዝቃዜ ያስቀመጣችሁት አይደል?
እሺ።
እሺ ማለት ምንድን ነው? ለምንድን ነው እንደዛ ያደረግከው?
ለምንድን ነው እንደዚህ ያደረግከው ማለት ምን ማለት ነው? ምን አይነት መልእክት እንደላከልሽ አስታወሽ?
መልእክቱንማ በደንብ አስታውሰዋለሁ። ነገር ግን ክሱ ውስጥ ስላካተትኩት አስፈላጊ አልነበረም። ፍርድ ቤቱ ይጨርሰዋል።
እነሱ ምንም ነገር አያደርጉት፣ ምንም ሊያደርጉት አይችሉም።
ፍርድ ቤቱ የሚያደርገውን ነገር የሚያውቅ ሰው አለ?
የለም። ይኸውልሽ ኦይሉ፣ እነዚህን ሰዎች በደንብ ነው የማውቃቸው። እሺ፣ መብት፣ ሕግ እንዲሁም ፍትህና ስርዓት የሚባል ነገር አያውቁ። እነሱ የሚገባቸው ፍርሃት ብቻ ነው። ከዚህ በኋላ አንቺን ማናገር አይደለም አንድ ጽሑፍ እንኳን ሊጽፍልሽ አይችልም። እኔ ማድረግ የፈለግኩት ነገር ቢኖር ከዚህ በኋላ ሌላ ሴት እንዳያስቸግር ለማስጠንቀቅ ነው።
ይሄንን ማመን አልችልም።
ምንድን ነው ማመን ያቃተሽ ኦይሉ? ይቅርታ ግን የት ነው የምትኖሩ? ስዊድን የምትኖሩ ይመሰልሽ እንዴ?
እኔ እንደዛ አላልኩም። ናዞ ግን እንዳንተ አይነት ዘመድ መኖሯን ማመን አልችልም ነው ያልኩት።
ኧረ እባክሽ ምን ነው አንመሳሰልም? እስኪ በጎን በኩል እይ። የምር ግን እንለያያለን?
ናዞ እኮ ዳኛ ናት ቤርሃም። እሷ የፍርድ ቤት ዳኛ ናት፣ ዳኛ ናት። ይሄ የመጀመሪያ ምግብ ቤት ነው።
እንግዲህ ኢስታንቡል ውስጥ ከሆነ
ስለዚህ ሌሎች ከተሞች ውስጥ ሌሎች አሉ።
አዎ አሉ። ቦድሩም ውስጥ፣ ኢዝሚር ውስጥ፣
አንካራ እና እኔ በጣም የምወደው
ዲያርቤክሬም አለ።
እና እዛም ልክ እንደዚህኛው አይነት ትልቅ ማቀዝቀዣ አላቸው።
አንቺ ደግሞ ይቅርታ። አቤት ኤርካን፣
የዲክሌው አጋህ ነህ እንዴ?
ደህና ነኝ። አሁን ምግብ ቤት ከጓደኛዬ ጋር ቡና እየጠጣሁ ነው። አንተ ምን እያደረግህ?
ይገርምሃል፣ ፍቅረኛዋ ደግሞ እዚህ ማሪና ጋር ነው ያለው፣ ቶልጋ ካሽፎግሉ።
አረ
አዎ፣ አሁን የአባቱ መርከብ ላይ ነው ያለው።
እሺ፣ በጣም ጥሩ። እንግዲህ ፎቶግራፍ አንሳ። እንደዚህ አይነት ነገሮች ማየት ያስደስተኛል።
እሺ፣ አነሳዋለሁ። አሁን እልክልሃለሁ።
እሺ፣ አመሰግናለሁ። በጣም ይቅርታ።
ስላስጠበቅኩ ይቅርታ። አንድ አስቸኳይ መልእክት መላክ ስለነበረብኝ ነው።
ችግር የለውም።
እና ተስተካከለ? ስርዓቱ መስራት ጀመረ?
አዎ ሰርቷል።
በጣም ጥሩ። ሌላ የምትለኝ ነገር አለ?
በእርግጥ ዛሬ የእውነት በጣም ከትልቅ ችግር ነው ያዳንከኝ። ውለታህ አለብኝ። አመሰግናለሁ አባዬ።
ቡና ላምጣልህ? የሚጠጣ ነገር ትፈልጋለህ? አሁን የምትፈልገውን ተናግረሃል፣ መሄድ ትችላለህ። አዎ፣ እዚህ መጥተህ እንደምታመሰግነኝ ነገርከኝ። እና እስኪ ንገረኝ፣ ለአባትህ አመሰግናለሁ ብለህ በመሄድ ጥሩ ስሜት አልተሰማህም? ቶልጋ፣ የተወለድክበትን ቀን አስታውስ። ቀደም ብለህ ነበር የተወለድከው። 8 ወር ከግማሽ ነበርክ። አንተ ተወልደህ ሲያሳቅፉ በጣም ትንሽዬ ነበርክ። እኔም የሆነ ነገር እንዳላደርግህ ፈርቼ ነበር። እናም የዛኔ አያት ከኔ ጋር ስለነበረች እማዬ ውሰጂው፣ እሱን መያዝ አልችልም አልኳት። ለምን ብላ ጠየቀችኝ። እሷ ስለፈራው እንደሆነ ነገርኳት። ልጄ አየህ፣ ህይወት እንደዚህ ናት። እስከ ተነፈስክ ድረስ መፍራት አይቀርም። አባት መሆን ማለት እንደዚህ ነው አለች። አንተ ወደድከኝም ጠላኸኝም እኔ በሕይወት እስካለሁ ድረስ ችግር ውስጥ እስከገባ እኔ ሁሌ የሚሆን ከጎንህ እሆናለሁ። ልጄ ወደድክም ጠላህም አባት።
ቡና እንድገም?
አይ በቃኝ። አሁን ብሄድ ነው የሚሻለው። አመሰግናለሁ።
ለምን? ትንሽ እናውራ እንጂ።
አይ መሽቷል፣ ብሄድ ይሻላል።
እሺ።
ለቡናው በጣም አመሰግናለሁ።
አይ ምንም ማለት አይደለም። ካልደበረሽ እነሱ ወደ ቤት ሊያደርሱሽ ይችላሉ።
አይ አመሰግናለሁ፣ ግን ብራመድ ይሻላል።
እሺ፣
ደህና እደር።
ደህና ደሪ።
አቤት ቶልጋ።
ኦይሉም የት ነው ያለሽ?
ምን?
አሁኑኑ ላገኝሽ እፈልጋለሁ። ባህር ዳርቻው ጋር እንገናኝ።
እሺ፣ እሺ፣ እየመጣሁ ነው። ቶልጋ፣ ብዙ ሰዓት አስጠበቅኩህ እንዴ? መንገዱ ተዘጋግቶ ስለነበር ነው።
እኔም ብሆን ገና አሁን ነው የመጣሁት።
የምናወራው ነገር አለ ብለኸኝ ነበር።
ኦይሉም በጣም ነው የምወድሽ። እሺ።
እኔም በጣም እወድሃለሁ ቶልጋ። መቼም ይሄንን ልትነግረኝ አይደለም አይደል የጠራኸኝ?
የሆነ ነገር ተፈጥሯል ኦይሉም።
አሁን ደግሞ ምን አይነት ቀለም ብንሰራ ደስ ይልሻል?
ወይነ ጠጅ።
ወይን ጠጅ።
መስራት አንችልም እንዴ?
አይ መስራትማ በደንብ እንችላለን፣ በሚገባ እንችላለን። ነገር ግን ለመስራት በጣም ብዙ ጊዜ ነው የሚፈጅብን። ስለዚህ ነገ ብንሰራ ነው የሚሻለው። እሺ፣ ለዛሬ ግን ሮዝ ቀለም ብንሰራስ?
እሺ።
እሺ። አሁን ለባለሙያ የሚጠየቅ ሽልማት የሚያስገኝ ጥያቄ ልጠይቅሽ ነው። ይኸውልሽ ሮዝ ቀለሞችን የሚያመጡት ሁለት ቀለሞች የትኞቹ ናቸው?
ይሄና ይሄ።
አይ አይ አይደለም። እነዚህ ሁለቱ በጭራሽ አንድ ላይ መቀላቀል አይችሉም። ቆይ እንደውም እኔ አሁን ላሳይሽ። ይሄን አየሽው? ይሄንኛውን ወስደሽ ከዚህ color ጋር እናቀላቅለዋለን። እሺ።
ከዛ መጨረሻ ላይ ሮዝ color ይመጣል።
አዎ ይመጣል። ከዛ ሮዝ ቀለም ይሰጠናል። ልክ እንደ cotton candy ነው የሚሆነው። ይኸው ነገር ይሸትሻል አይደል?
የሆነ የምግብ ሽታ ነው።
ዊ oven ውስጥ ያለውን እኮ ዶሮ ረሳነው። ኦይኩ ተመልሼ እመጣለሁ። እሺ የኔ ውድ ልጅ፣ እስከዛ ድረስ ምንም ነገር እንዳትነኪ፣ በጣም ተጠንቀቂ። ተመልሼ እመጣለሁ። ከዛ ቀለሙን እንሰራለን። እሺ የኔ ውድ፣ በፈጣሪ ሰው።
ሴዛይ እንኳን ደህና መጣ።
እንዴት አመሸሽ ጉዝዴ?
እንዴት አመሸ? እባክህ ወደ ውስጥ ግባ። አትክልት ስፍራው ጋር ሄደን እናውራ።
እሺ።
በቃ እንዳይበርደኝ የሚለብስ ነገር ላምጣ። ቆይ እንደውም ዘይነብ ሻይ ነገር እንድታመጣልን ልንገራት።
ጉዝዴ።
ምን ነው?
ተይው፣ ሻዩ ይቅርብን። የሆነ የምነግርሽ ነገር አለኝ። ለአንቺ መናዘዝ ያለብኝ ነገር አለ ጉዝዴ። እባክሽ ተቀመጭና እናውራ።
ይህንን ነገር ከወራት በፊት ልነግርሽ ይገባ ነበር። ማለቴ እኔ ላይ ግር የሚያሰኝ ጸባይ ያየሽበት ቀን ነበር። ሁሉንም ነገር አፍረጥርጬ ልነግርሽ የሚገባው የዛን ጊዜ ነበር። ሁሉንም ነገር አንድ ባንድ ልነግርሽ የሚገባው። ነገር ግን አንዳንድ ነገሮችን ለመናገር በጣም ከባዶች ናቸው። በአንድ ጎን ሁሉንም ነገር ብነግርሽ ደስ ይለኛል፣ በሌላ ጎን ደግሞ መናገሩን አልፈልገውም። አንዳንዴ ለራሴ ማሰብ ራሱ ይከብደኛል። አለበለዚያ ግን እንቅልፍ አጣለሁ። ገሃነም ውስጥ ያለሁ ይመስለኛል። ቀኑ ይጨልምብኛል። ጉዚዴ፣ ለዓመታት በጨለማ ውስጥ ነው የኖርኩት። አሁን ግን እነግርሻለሁ፣ ከመጀመሪያው ጀምሮ ልነግርሽ እፈልጋለሁ። ከመጀመሪያው ጀምሮ ሁሉንም ነገር ምንም ሳላስቀር እነግርሻለሁ። ገሃነም ውስጥ ስኖር እንደነበር እንድታውቂልኝ እፈልጋለሁ። ምናልባት የዛኔ ትረጂኝ ይሆናል። እንደዛ ብዬ አስባለሁ።
እመቤት ጉዝዴ፣ እመቤት ጉዝዴ፣ ቶሎ ነይ!